በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግንቦት 12 ቀን የሚከበሩ ዓመታዊና ወርሃዊ የቅዱሳን ክብረ በዓል መታሰቢያ በሰላም አደረሳችሁ አደረሰን። ቅዱስ ዮሐንስ አፈወርቅ ለቤተ ክርስቲያን የብርሃን ምሰሶ ስለሆነላት ስለ ታላቁ ሐዋርያዊ ሊቅ ቅዱስ ዮሐንስ አፈወርቅ ምን እላለሁ? ምንስ እናገራለሁ? እንደኔ ያለ ኃጥእ ለባሴ ሥጋና ገባሬ ንስሐ ስለሱ ሊናገር አይቻለውምና አባቶቻችን እንደነገሩን ስለ አፈወርቅ ለመናገር አፈወርቅ መሆን ያስፈልጋል። ግን እስኪ በቅዱሱ አባት ምልጃ ጥቂት ልሞክር። ቅዱስ ዮሐንስ አፈወርቅ ማን ነው? ነገዱ ከሶሪያ የተወለደው በ347 ዓመተ ምህረት በእስክንድሪያ ሲሆን አባቱ አስፋኒዶስ እናቱ ደግሞ አትናሲያ ይባላሉ። እነርሱ ደግ ቢሆኑ ይህንን እንቁ ልጅ እግዚአብሔር ሰጣቸው። ዮሐንስ ለክርስቲያን እንደሚገባ በትምህርትና በጥበብ አደገ። ገና በሕፃንነቱ ወደ ግሪክ ሄዶ የዘመኑን ሳይንስ ወይም ፍልስፍና ከአፉ እስከ ገደፉ ተምሮ ተመልሷል። ቅዱስ ዮሐንስ አፈወርቅን ለየት ከሚያደርጉት ነገሮችም አንዱ ይሄው ነው። በዘመናዊም ሆነ በመንፈሳዊ ትምህርት ይህ ቀረህ የማይሉት ሊቅ የሆነው ገና በ15 ዓመቱ ነበር። በሁለት ወገን የተሳለ ሰይፍ በመሆኑ ስንኳ በሕይወተ ሥጋ እያለ ዛሬም ለንፉቃን ትልቅ የራስ ምታት ነው። ቅዱሱ ገና በ16 ዓመቱ ሀብት፣ ንብረት፣ ውበት፣ ክብርና እውቀት የመላለት ቢሆንም ያለውን ሁሉ ለነዳያን ሰጥቶ መጽሐፍትን ብቻ ሰብስቦ ከባልንጀራው ቅዱስ ባስልዮስ ጋር በረሃ ገባ። ሰውነቱን በጾምና በጸሎት እየቀጣ በበረሃ ሲኖር ወንጌላዊ ቅዱስ ዮሐንስና ሊቀ ሐዋርያት ቅዱስ ጴጥሮስ ወደ እርሱ መጡ። ሊቀ ሐዋርያት የመንግሥተ ሰማያትን መክፈቻ ሰጠው ስልጣን፣ ቅዱስ ዮሐንስ ደግሞ ወንጌሉን ሰጥተውት ተሰወሩ። ከዚህች ዕለት በኋላ ቅዱስ ዮሐንስ አፈወርቅ ባሕረ ምስጢራት ሆነ። ብሉይ ከሐዲስ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ድረስ በአንድምታ ትርጓሜ ተነተናቸው። በተለይ ሐዲስ ኪዳንን እየመላለሰ አመሰጠረው። ቅዱሱ ሕሊናው ሳይታክት ንጹሕ እጆቹ ሳይዝሉ የጻፋቸው ድርሳናት፣ መልእክታትና ትርጓሜያት ቢቆጠሩ 10,000 መሉ። በእውነት ለዚህ አንክሮ ይገባል። የሚገርመው ይህ ሁሉ ሲሰራ እድሜው ገና ለጋ፣ ማዕረጉም ድቁና ነበር። ከዚህም በኋላ በእግዚአብሔር ትእዛዝ ቅስና ተሹሞ በስብከተ ወንጌል ብዙ ቦታዎችን አዳረሰ። በቅድስናው ወደውታልና የቁስጥንጥንያ ፓትርያርክ አድርገው ሾሙት። አፈወርቅ ሲናገርም ሆነ ሲያስተምር እንኳ የሚያወራ ኮሽ የሚል የለም። ከጣዕመ ትምህርቱ የተነሳ ሕዝቡ በተደሞ ይሰሙት ነበር። ሲያስተምር ምድራዊ ሰው ይቅርና ልዑላኑ መላእክት ተሰብስበው ያደንቁት ነበር። አንድም እመቤታችን በሕዝብ መካከል አፈወርቅ ብላ ጠርታዋለች። ለዛም ነው አፈወርቅ የሚባለው። ቅዱሱ በስልጣን ቃሉ መልአከ ሞትን ገስጾ 10 ዓመት አቁሞታል። ቅዱስ ዮሐንስ አፈወርቅ ለሰው ፊት አያዳላም። በእርሱ ዘንድ ንጉስና ድሃ ነዳይ እኩል ነው። ለሞት ያበቃውም ይኸው ነበር። ምክንያቱም የወቅቱ ንግስት አውዶክስያ የአንዲት ድሃ መበለትን መሬት ቀምታ አልመልስም በማለቷ መክሮ አወገዛት። እሷ ግን ከኃጥአንና መናፍቃን ጋር መክራ ሁለት ጊዜ አጋዛችው። በተሰደደበት ፍሬ አፍርቶ አስተምሮና አሳምኖ በ407 ዓመተ ምህረት አርፏል። ቤተ ክርስቲያንና ምዕመናን ሳይጠግቡት እንደናፈቁት በ60 ዓመቱ አጡት። በወቅቱ ታላቅ ሐዘንና ለቅሶ ተደረገ።
አንድ ቀን የዘመኑ ደግ ንጉሥ አርቃዲዮስ ግብር አገባ፣ ግብዣ አዘጋጀ። በዚያች ሌሊት ደግሞ ቅዱሱ ሊቅ ታጥቆ ሲጸልይ ሳለ አባ ማርዳሪ የሚባል ጻድቅ ደግሞ ከሰማይ 12ቱ ሊቃነ መላእክት እነ ቅዱስ ሚካኤል በግርማ ሲወርዱ ተመለከተ። ደንግጦ ወዴት ናችሁ ጌቶቼ ቢላቸው ቁስጥንጥንያ ወደ ዮሐንስ አፈወርቅ እንሄዳለን፣ እርሱ እመቤታችንን እንደሚያመሰግናት ጌታ ነግሮናልና አሉት። እባካችሁ እኔም የአፈወርቅ ምስጋናው እንዲገለጥልኝ መርቁኝ አላቸው። ሊቃነ መላእክቱም መርቀውት ጓደናቸውን ቀጠሉ። በማግስቱ በቤተ መንግስት ውስጥ ሊቃናቱ፣ መሳፍንቱ፣ ጳጳሳቱ፣ ሕዝቡ ሁሉ ተሰብስበው ከድግሱ በሉ። ቅዱስ ዮሐንስ አፈወርቅ ግን በመንበሩ ተቀምጦ ነበር እንጂ አልበላም። ድግሱ ሲጠናቀቅ ንጉሥ አርቃዲዮስ ሊቁን ጥያቄ አለኝ ብሎ በጉባኤ መካከል ጠየቀው። ምነው ወንጌላዊ ማቴዎስ ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት ማቴዎስ 1 ቁጥር 25 ሰለምን ነው ቢለው ቅዱሱ ተነስቶ በመንፈስ ቅዱስ ተቃኝቶ ይተረጉምለት ጀመር። ድንግል ማርያም ንጽሕት ብሌን ትመስላለች ብርሌ ድንግል ማርያም ንጽሕ ብርሌ ትመስላለች። ብርሌ የተለያየ ቀለም ያለው ፈሳሽ ቢያስገቡበት ቀለሙ አብሮ ይቀያየራል። እመቤታችንም ጌታን ጸንሳለችና ኅብረ መለኮቱ ሊለዋወጥ መልኳም አብሮ ሊለዋወጥ እያየ ዮሴፍ ይደነግጥ ሲለዋወጥ እያየ ዮሴፍ ይደነግጥ ነበር። እሷ ማናት? በማህፀኗ ያለውስ ማን ነው? አለ እያለ ይጨነቅ ነበር። ጌታን ከወለደች በኋላ ግን አንድ ህብር መልክ ሆናለችና አስቀድሞ ማን እንደነበረች አላወቀም። አሁን ግን እሷም ወላዲተ አምላክ ልጇ አምላክ ዘበአማን መሆኗን አወቀ ማለት ነው እያለ ሲተረጉም ሰምተው ሁሉም ሲያደንቁ በዚያ የነበረች ስዕል አድህኖ አፈ ወርቅ ልሳነ ወርቅ አፈ በረከት ስትል ተናገረች። ያን ጊዜ አርቃዲዮስ የወርቅ ልሳን በሊቃና በስዕሏ ላይ አደረገ። በሊቁና በስዕሏ ላይ አደረገ። አፈወርቅ ግን ባጭር ታጥቆ እሰግድ ለኪ እሰግድ ለኪ እዌድሰኪ ብሎ ዛሬ በተአምረ ማርያም የምናውቀውን ምስጋና ሰተት አድርጎ አደረሰላት። ይህንን ምስጋናም ሊቀ መላእክቱ ሰምተው እያደነቁ ወደ ሰማይ ወጥተዋል። ሊቁ ባረፉ በ35 ዓመቱ በትንሹ ቴዎዶሲዮስ ዘመን ስጋው ፈልሷል። ወደ ቁስጥንጥንያ ሲደርስም ከናፍቆት የተነሳ ታላቅ ዝማሬና እንባ ተደርጓል። አፈወርቅም ቀና ብሎ ሕዝቡን ባርኳል። ቅዱሱ ሲጠራ እንዲህ ነው። ቅዱስ ዮሐንስ አፈወርቅ፣ አፈ በረከት፣ አፈ ማዕር ወይም ማር፣ አፈ ስኳር ወይም ስኳር፣ አፈ አፈው ወይም ሽቱ፣ ልሳነ ወርቅ፣ የዓለም ሁሉ መምህር፣ ርዕሰ ሊቃውንት፣ አምደ ብርሃን፣ የብርሃን ምሰሶ፣ ሐዲስ ዳንኤል፣ ሊቀ ጳጳስ ዘበርት ወይም እውነተኛው መምህር ወመገሰጽ ዘኢያደሉ ለገጽ ጦመ ቃል የመሳሰሉትን እያሉ ይጠራል። እግዚአብሔር ከቅዱሱ በረከት አብዝቶ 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 ይክፈለን። ዳግመኛም በዚህ ቀን ታላቁ ጻድቅ አቡነ ተክለ ሃይማኖት ስጋቸው ፈልሷል። ይህ የተደረገው ጻድቁ ከአረፉ ከ56 ዓመታት በኋላ ነው። በዕለቱም ድንቅ ድንቅ ተአምር ተፈጽመዋል። እናታችን ርህርህት ቅድስት ክርስቶስ ሰምራ ደግሞ በዚህ ቀን ስሟ ለጠራና መታሰቢያዋን ላደረገ የምህረት ቃል ኪዳን ተቀብላለች። ቸር አምላካችን በሁለቱም ብርሃን ቅዱሳን በሁለቱም ብርሃነ ቅዱሳኑ ክብር ያድለን። ግንቦት 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ አፈወርቅ ወይም የዓለም ሁሉ መምህር፣ አቡነ ቅዱስ ተክለ ሃይማኖት ጻድቅ ወይም አቡነ ቅዱስ ተክለ ሃይማኖት ጻድቅ ፍልሰታቸው፣ ቅድስት እናታችን ክርስቶስ ሰምራ ቃል ኪዳን የተቀበለችበት፣ አባ አብርሃም ዘደብረ ሊባኖስ፣ ቅዱስ ዕንባቆም ነቢይ፣ እስክንድር ንጉሠ ኢትዮጵያ፣ ቅዱስ መስቀል የተአምር በዓሉ፣ አባታችን ያሬድ የማቱሳላ አባት፣ ቅዱስ ሚናስ ዲያቆን። ወርሃዊ የቅዱሳን ክብረ በዓል መታሰቢያ፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ዲሜጥሮስ፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ቴዎድሮስ በናድሌዎስ፣ አባ ሳሙኤል ዘዋልድባ፣ ቅዱስ ላሊበላ፣ ቅድስት መስቀል ክብራ። አሜን። የቅዱሳኑ ረድኤት በረከት ምልጃ ጥበቃ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።